በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን የብሮድካስት ሚዲያ አገልግሎት እየተዘጋጀ ወደ እናንተ የሚቀርብላችሁ የቴሌቪዥን መንፈሳዊ መርሃ ግብር ነው። እስካሁን ድረስ በትግርኛና በኦሮምኛ ቋንቋዎች ወደ እናንተ ሲደርሱ የነበሩ ዝግጅቶችን ስትከታተሉ ቆይታችኋል። ከዚህ ሰዓት ጀምሮ ደግሞ በአማርኛ ቋንቋ ወዳዘጋጀንላችሁ ልዩ ልዩ መንፈሳዊ መርሃ ግብሮቻችን እንሸጋገራለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አዳም ጀምሮ ያቀረቡት መስዋዕት ምንም እንኳን መስዋዕታቸው ያቀረቡት መስዋዕት የተናገሩት ትንቢት ክህነታቸው ዕጣናቸው ፍጹም የሆነውን ድህነት ባያስገኝም ፍጹም የሆነውን ድህነት ያስገኘው ግን የእነሱ ጩኸት ግን አስተዋጽኦ አለበት ማለት ነው።
ከቤተ ክርስቲያን መራቄ፣ በተለይም ከቅዱስ ቁርባን ከንስሐ መራቄ እረፍት እያሳጣኝ ነውና ምን ትመክሩኛላችሁ የሚል ጥያቄ ነው ያቀረበችው። በዚህ ላይ ማብራሪያ ቢሰጡ።
ክረምት የማርቆስ፣ መጸው የሉቃስ፣ ሐጋይ የዮሐንስ፣ ጸደይ የማቴዎስ ነው። ከማቴዎስ አንስተን ስንሄድ ደግሞ ጸደይ የማቴዎስ፣ ክረምት የማርቆስ ነውና ቅዱስ ማርቆስ ወንጌሉን ሲጽፍ የጌታችን የኢየሱስ ክርስቶስ ጥምቀቱን በምዕራፍ 1 ላይ ነው የጀመረው።
መግቢያው ላይ ቅድም ለማንሳት እንደሞከርኩት አንድ ሰው መጽሐፍ ቅዱስ ላይ ዝም ብሎ ሄዶ የሆነ መጽሐፍ ገልጦ ባደረሰው ቦታ ላይ ከማንበቡ በፊት ወይም የሆነ መጽሐፍ ነጥሎ ለማንበብ ከመሞከሩ በፊት ስለ መጽሐፍ ቅዱስ ዓላማና አጠቃላይ ማዕከላዊ መልእክት ጭብጥ ግንዛቤ ሊኖረው ይገባል። አለበለዛ
የተወደዳችሁ ተመልካቾቻችን፣ ቀጣዩ የመጀመሪያው ዝግጅታችን የትምህርት ሃይማኖት አምድ ነው። በዚህ ዝግጅታችን ባለፈው ሳምንት የጀመርነው የቃል ኪዳን ትምህርት ወይም ደግሞ ስለ ቃል ኪዳን የሚያወራው የክፍል አንድ ትምህርት ባለፈው ጊዜ መተላለፉ የሚታወስ ነው። ቀጣዩና ተከታዩ ክፍል ሁለት ዝግጅታችን ከዚህ ይከተላል። ስለ ቃል ኪዳን ስንነጋገር በርካታ ጉዳዮችን ማንሳታችን አይቀርም። ቃል ኪዳን እግዚአብሔር አምላካችን ለቅዱሳን አባቶቻችንና እናቶቻችን በሰጣቸው ቃል ኪዳን መሰረት በእነሱ ጸሎት፣ በእነርሱ ቃል ኪዳን፣ በእነሱ ክብር ባለሟልነት ለሌሎች ወገኖቻቸው የሚያደርገው ምሕረትና የሚያደርግላቸው በረከት ረድኤትን የምናስብበት የምንማርበት ነው። ይህ ደግሞ በበረከትነት ወይም ደግሞ በምሕረት ብቻ ሳይሆን በድህነትም ጉዳይ ላይ ወሳኝነት አለው። ድህነቱ በነፍስ ብቻም ሳይሆን በስጋዊ ወይም በምድራዊ ኑሮም ጭምር የተገለጠ የታወቀ ነው። በመጽሐፈ ነገሥት ሁለተኛ ማለት ነው በምዕራፍ 19 ከቁጥር 33 እስከ 34 ድረስ የተጻፈው ኃይለ ቃል እንዲህ ይነበባል። በመጣህበት መንገድ በዚያ ይመለሳል እንጂ ወደዚች ከተማ አይገባም ይላል እግዚአብሔር። ስለ እኔም ስለ ባሪያዬ ስለ ዳዊት ይህችን ከተማ እጋርዳታለሁ ብሏል። ይህ እንግዲህ እግዚአብሔር አምላካችን በነቢዩ ኢሳይያስ አንደበት አድሮ ለሕዝቅያስ ያደረሰው መልእክት ነው። ኢየሩሳሌምን ከሰናክሬም ጥፋት የሚጋርዳት ወይም ደግሞ የሚታደጋት ለቀደመው አባት ለነቢዩ ዳዊት ለንጉሥ ዳዊት በገባው ቃል ኪዳን መሆኑ ቃል በቃል በዚህ ተገልጦልናል። እንግዲህ እግዚአብሔር ሀገርን ያለ አንድ ደገኛ ጻድቅ ወይም ደገኛ ሰው አይተውምና ስለ ቅዱሳን አባቶቻችን ብሎ ምሕረት ይቅርታውን ለሀገራችን ያድርግልን፣ ለሕዝቡም ፍቅር አንድነትን ይስጥልን እያልን ወደ ተከታዩ ትምህርት መርሃ ግብር እንሻገራለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሕይወት ተሰራ በሰማያት፣ ተስፋ ሕይወት ተሰራ በሰማያት፣ ተስፋ ሕይወት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ተመልካቾቻችንና አድማጮቻችን፣ ቃል ኪዳን በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ በሚለው ርዕስ ባለፈው መርሃ ግብራችን ቃል ኪዳን ማለት ምን ማለት ነው የሚለውንና የቃል ኪዳን አይነቶችን በወፍ በረር አይተን መጨረሻ ላይ በተለይ ሁለተኛውን በሰዎች መታዘዝ ላይ የተመሰረተ ቃል ኪዳን የሚለውን ማየት ጀምረን ነው መርሃ ግብራችንን ያጠቃለልነው። ባለፈው እንግዲህ በዚህ መርሃ ግብር እግዚአብሔር አምላክ አብርሃምን ከዘመዶችህ ከሀገርህ ውጣ፣ እኔ ወደማሳይህ ምድር ሂድ፣ እንደዛ የምታደርግ ከሆነ እባርክሃለሁ፣ ታላቅ ሕዝብ አደርግሃለሁ፣ የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ ታላቅ ሕዝብም አደርግሃለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ ብሎ እንዳለውና በመታዘዙ የዚህ በረከት ወራሽ እንደሆነ አሁን ድረስ በክርስቲያኖች በቤተክርስቲያናችን አብርሃም ነግሶ እንደሚኖር አይተን ነው ያጠቃለልነው። ዛሬ ይህንኑ ከአብርሃም በመታዘዙ እግዚአብሔር የሰጠውን ቃል ኪዳን ተስፋ ያስደረገውን ነገር በማጠናከር የዛሬው መርሃ ግብር እንቀጥላለን ማለት ነው። እንግዲህ በዚሁ በዘፍጥረት 15 ቁጥር 1 ላይ ብንመለከት አብርሃም ሆይ አትፍራ፣ እኔ ጋሻ እሆንሃለሁ፣ ዋጋህም በእኔ ዘንድ እጅግ ብዙ ነው ይለዋል። ታዞ ስለወጣ አብርሃም በመታዘዙ እግዚአብሔርን ማምኖ በመውጣቱ ከዛ በኋላ እግዚአብሔር በቃል ኪዳን በረከት መልሶ መላልሶ ሲጎበኘው ነው የምናየው። አሁንም አትፍራ ነው የሚለው። አትፍራ፣ እኔ ጋሻ እሆንሃለሁ፣ ዋጋህም በእኔ ዘንድ እጅግ ብዙ ነው ይለዋል። እግዚአብሔር አምላክ እሱን አምነው ለሚወጡ እሱን አምነው ለሚሰማሩ ሰዎች ጋሻ እንደሚሆን፣ አብርሃማዊ ሕይወት ላላቸው ሁሉ እግዚአብሔር ጋሻ እንደሚሆን፣ በረከትን እንደሚያበዛ፣ እንደሚባርክ አብርሃማዊ ሕይወት ያላቸው እንግዲህ ለአብርሃም የተሰጠው ቃል ኪዳን ለጊዜው ለአብርሃም ይሁን እንጂ አብርሃማዊ ሕይወት ላላቸው እግዚአብሔርን ያለ ኑፋቄ ያለ ጥርጥር አምነው ለሚሰማሩ እና ለሚታዘዙ ሁሉ ያ አይነት ቃል ኪዳን ህልው መሆኑን በሁሉም ክርስቲያኖች በሁሉም ሰዎች ሕይወት ውስጥ ሁሉ ሊኖር የሚችል ቃል ኪዳን መሆኑን ጭምር ነው እግረ መንገድ የምናየው። ዘፍጥረት 15 በዚያው ምዕራፍ ቁጥር 18 ላይ በዚያችም ቀን እግዚአብሔር ለአብርሃም እንግዲህ በፊት አብርሃም ከመባሉ በፊት አብራም ነው የሚባለውና ለአብርሃም ተስፋ ያደረገለትን ቃል ኪዳን አጸና። ተስፋ አድርጎለት ነበረ። እንዲህ አደርግልሃለሁ፣ ባርክሃለሁ፣ ብሩክ ትሆናለህ፣ ታላቅ ሕዝብ አደርግሃለሁ እያለ ጋሻ እሆንሃለሁ እያለ የገባለትን ቃል ኪዳን አጸናለት ይላል። እግዚአብሔር የተናገረውን የማይነሳ ስለሆነ ቃል ከገባ በኋላ እንደ ሰዎች ሐሳቡን የሚቀይር አምላክ ስላልሆነ እግዚአብሔር ቃል ኪዳኑን እንዳጸናለት ነው ኦሪት ዘፍጥረት ምዕራፍ 15 ቁጥር 18 ላይ የሚነግረን። በዚያችም ቀን እግዚአብሔር ለአብርሃም ተስፋ ያደረገለትን ቃል ኪዳን አጸና፣ እንዲህም አለው ከግብጽ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ እሰጣለሁ ይላል። ለዘር እንግዲህ ቅድም እንዳልነው የአብርሃም ቃል ኪዳን ለትውልድ ትውልድ የሚሆን ለኖህ የተሰጠው ቃል ኪዳን ለትውልድ ትውልድ እንደሆነ ሁሉ ከመረጠው ከአብርሃም ጋር እንግዲህ ቅድም ያንን መዝሙር 88 ቁጥር 3 ቅዱስ ዳዊት ያለውን ከመረጥኳቸው ጋር ቃል ኪዳኔን አደረገው ነው። ከተመረጡት አንዱ ትልቁ አባታችን አብርሃም ነው። አንዱና ዋናው ብዙ ጊዜ ደግመን ደጋግመን የምንጠራው አብርሃም ስለሆነ ከመረጠው ከአብርሃም ጋር ያደረገውን ቃል ኪዳን ለትውልደ ትውልድ ለዘሩ ሁሉ እግዚአብሔር ሲያጸናለት እናያለን። ሲያጸናለት እናያለን። ለዚህም ነው እንግዲህ ከግብጽ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ድረስ ይህችን ምድር ለዘርህ እሰጣለሁ ነው የሚለው። ርስት አድርጎ ለአብርሃምና ለዘሩ ሁሉ የጸናለት መሆኑን እናያለን ማለት ነው። ይህ የተገኘው ምድሪቱ ለዘሩ ሁሉ ርስት ሆና እንድትሰጥ የሆነው በአብርሃም መታዘዝ ላይ ነው። በመታዘዝ ላይ የተመሰረተ ስለሆነ ይሄ ቃል ኪዳን አብርሃም ባይታዘዝ ኖሮ ደግሞ ይህንን ቃል ኪዳን ሊወርስ አይችልም። ዘሩም ትውልዱም የቃል ኪዳን በረከት ሊደርሳቸው አይችልም ነበር ማለት ነው። እዚህ ጋር በኋላ የምናጸናው ሆኖ እግረ መንገድ የምንመለከተው ነገር ቃል ኪዳን ከራስ አልፎ ለልጅ ልጅ ልጅ ሁሉ እንደሚሄድ ለዘር ሁሉ እንደሚተላለፍ የሚያሳየን ነው ማለት ነው። አሁንም አብርሃምን እግዚአብሔር በቃል ኪዳን ሲያጸናው በኦሪት ዘፍጥረት ምዕራፍ 17 ከቁጥር 1 እስከ 9 ላይ በፊትህ የሄድሁ ፈጣሪህ እግዚአብሔር እኔ ነኝ፣ በፊቴ መልካም አድርግ ንጹሕም ሁን፣ ቃል ኪዳኔንም በእኔና ባንተ መካከል አጸናለሁ እጅግም አበዛሃለሁ። አብርሃምም በግንባሩ ወደቀ። እግዚአብሔርም አብርሃምን እንዲህ አለው፣ እነሆ ቃል ኪዳኔን በእኔና ባንተ መካከል አጸናለሁ፣ ለብዙ አሕዛብም አባት ትሆናለህ። እንግዲህ ስምህ አብራም አይባል አብርሃም ይባላል እንጂ ለብዙ አሕዛብ አባት አድርጌሃለሁና እጅግም በጣም አበዛሃለሁ፣ ሕዝብም ነገስታትም ካንተ እንዲወጡ አደርግሃለሁ። ቃል ኪዳኔንም በእኔና ባንተ መካከል ካንተም በኋላ በዘርህ መካከል በትውልዳቸው ለዘላለም ኪዳን አቆማለሁ። ላንተና ካንተም በኋላ ለዘርህ አምላክ እሆን ዘንድ በውስጧ የምትኖርባትን ይህችን ምድር የከነዓን ምድር ሁሉ ለዘላለም ይገዟት ዘንድ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ ይላል። እንግዲህ በዚህ ቅድም ያየነውን ቃል ኪዳኑ ለዘሩ ለልጅ ልጅ ለትውልደ ትውልድ የሚቀጥል መሆኑን እግዚአብሔር አሁንም አጽንቶለት ያሳየንና ሌላው በዚህኛው ቃል ኪዳን አሁን ባነበብነው በኦሪት ዘፍጥረት ምዕራፍ 17 ላይ ባነበብነው ላይ ሌላው የምናገኘው ቁም ነገር አንድ ጊዜ መታዘዝ ብቻ ሳይሆን በታዛዥነት መቀጠል እንዳለበት አንድ ሰው በህይወት ዘመኑ በተሰጠው የህይወት ዘመን አንድ ወቅት ታዛዥ ሆኖ በኋላ ደግሞ በዚህ በማገኘው በረከት በዚህ በማገኘው ቃል ኪዳን እስከ መጨረሻው በቃ በህይወት እኖራለሁ ብሎ ተዘናግቶ ከዚያ ታዛዥነቱ የሚያፈነግጥ ከሆነ ቃል ኪዳኑም ከሱ ጋር እንደማይቀጥል፣ ስለዚህም በፊትህ የሄዱ ፈጣሪ እግዚአብሔር እኔ ነኝ ካለው በኋላ በፊቴ መልካም አድርግ ንጹህም ሁን እያለ አብርሃም ታዛዥነቱን፣ አብርሃም በእግዚአብሔር ማመኑን፣ አብርሃም ለእግዚአብሔር ንጹህ ሆኖ ራሱን ማዘጋጀቱንና በእግዚአብሔር ፊት መልካም ሆኖ መመላለሱን እንዲቀጥልበት ይነግረዋል። ይሄ ለኛ ሁሉ የሚሆን ትምህርት ያለው ነገር ነው። በእግዚአብሔር ፊት ታዛዥነታችን እስከ መጨረሻይቱ ህቅታ ድረስ ሊቀጥል እንደሚገባው ማለት ነው። አብርሃም እስከ መጨረሻው እንዲቀጥል ነው የሚነግረው። መልካም አድርግ ንጹህ ሁን እያለ ነው የሚነግረው። እንዲህ ከሆንክ አሁን ቃል ኪዳኔን ካንተ ጋር አጸናለሁ ነው የሚለው። አጸናለሁ ላንተ ብቻ አይደለም ለልጅ ልጆቼ የሚሆን ነው ቃል ኪዳኔ፣ ዘርህን ሁሉ እባርካለሁ እያለ አንተም ዘርህም ልጆች ትሆኑኛላችሁ፣ ህዝብ ትሆኑኛላችሁ፣ እኔ ደግሞ አምላክ እሆናችኋለሁ፣ ለዘርህም አምላክ እሆናችኋለሁ፣ እነሱም ልጆች ህዝቦች ይሆኑኛል። አህዛብ ህዝብ ሁሉም ካንተ ይገኛሉ፣ በጣም አበዛሃለሁ ሲል ከዛም ህዝብም ነገስታትም ካንተ እንዲወጡ አደርጋለሁ እያለ ቃል ኪዳኑን አሁንም አጽንቶ ሲያቆምለት እናያለን። ግን ቃል ኪዳኑን ሲሰጠው አሁንም ታዛዥነትህን የምትጠብቅ ከሆነ እያለ እንደሆነ እናያለን። ንጹህ ሁን፣ መልካም አድርግ ነው የሚለው። ሁልጊዜ መልካም አድራጊ እንዲሆን አብርሃም፣ ሁልጊዜ ታዛዥ እንዲሆን አብርሃም በእግዚአብሔርም ፊት ራሱን ንጹህ መስዋዕት አድርጎ እንዲያቀርብ መታዘዙን እናያለን ማለት ነው። እነዚህ እና ሌሎች በአብርሃም ሕይወት ውስጥ በመጽሐፍ ኦሪት ዘፍጥረት ከ12 ጀምሮ በተከታታይ የምናገኛቸው እግዚአብሔር ከአብርሃም ጋር ያደረጋቸው ቃለ ምልልሶች ሁሉ በቃል ኪዳን የተሞሉ ናቸው። በቃል ኪዳን የተሞሉ መሆናቸው ብቻ አይደለም ግን በቃል ኪዳን ሲሞሉ እግዚአብሔር ቃል ኪዳኑን ለአብርሃም የሚሆነውን ሕይወት የሚሆነውን በረከት የሚሆነውን ቃል ኪዳን ሲሰጠው የአብርሃምንም ታዛዥነት እንደዚያው እንዲቀጥል ደግሞ ሲያዘው እናገኛለን ማለት ነው። ይሄ አንዱ ማሳያ ነው በመታዘዝ ላይ ለተመሰረተው ቃል ኪዳን። ሁለተኛው ኪዳን እስራኤል፣ ጠቅላላ እስራኤል የአብርሃም ዘሮች እንግዲህ እስራኤል የያዕቆብ ስሙ ነው። ያዕቆብ ከዚህ በኋላ ያዕቆብ አትባል እስራኤል ተባል ካለው በኋላ እስራኤል ማለት ሕዝበ እግዚአብሔር፣ እግዚአብሔር የሚጠብቀው ሕዝብ፣ የእግዚአብሔር ሕዝብ ማለት ነውና የያዕቆብ ልጆች ሁሉ ከእግዚአብሔር ባገኛት ስሙ እስራኤል በተባለው ስሙ ተጠርተዋልና የእነሱን ሁሉ አጠቃላይ ቃል ኪዳን ደግሞ በሁለተኛነት እናያለን ማለት ነው። በኦሪት ዘጸአት ምዕራፍ 24 ቁጥር 7 ላይ ስንመለከት የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው፣ እነርሱም እግዚአብሔር ያለውን ሁሉ እንሰማለን እናደርጋለንም አሉ ይላል። ሙሴ የቃል ኪዳን መጽሐፍ ይለዋል። የቃል ኪዳን መጽሐፍ ያ የቃል ኪዳን መጽሐፍ እግዚአብሔር ለሕዝቡ ሊያደርገው የወደደውን የሚወደውን ሕዝቡ ለእግዚአብሔር እስራኤላውያን ለእግዚአብሔር ማድረግ ያለባቸውን የያዘ ማለት ነው። ሁለቱንም ሕዝቡ በመታዘዝ ለእግዚአብሔር የሚታዘዙትን የሚያደርጉትን፣ እግዚአብሔር ደግሞ ለሕዝቡ የሚያደርገውን የያዘውን አጠቃላይ እግዚአብሔር በሲና ተራራ ላይ የጻፈውን ከእግዚአብሔር አግኝቶ የጻፈውን ማለት ነው። ያንን አነበበላቸው ይላል። ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እንሰማለን እናደርጋለንም አሉ ይላል። እንታዘዛለን አሉ። ከታዘዙ ነው በረከቱ የሚገኘው። ከታዘዙ ነው እግዚአብሔር ቃል የገባላቸውን ነገር የሚያደርግላቸውና ስለዚህም እንታዘዛለን፣ እንሰማለን ቃሉን፣ የሰማነውንም ደግሞ እናደርጋለን፣ በተግባር እንተረጉማለን ብለው ቃል ሲገቡ እናያቸዋለን። ይሄ በራሱ ያንን ከኪዳነ እስራኤልን እግዚአብሔር ከእስራኤላውያን ጋር ያደረገውን ቃል ኪዳን የሚያሳየን ነው። ሌላው በዚሁ ከአምስቱ ብሔረ ኦሪት አንዱ በሆነው በኦሪት ዘዳግም ምዕራፍ 29 ቁጥር 12 እስከ 16 ስናገኝ ይኸውም አምላክህ እግዚአብሔር ካንተ ጋር ዛሬ በሚያደርገው ቃል ኪዳንና አምላክህ እግዚአብሔር ካንተ ጋር በተማማለው መሐላ ትገባ ዘንድ ነው። ዛሬ ለእርሱ ሕዝብ ያደርግህ ዘንድ እርሱም ለአንተ እንደተናገረ ለአባቶችህም ለአብርሃምና ለይስሐቅ ለያዕቆብም እንደማለ አምላክ ይሆንልህ ዘንድ ነው። እኔም ይህን ቃል ኪዳንና ይህን መሐላ የማደርገው ከእናንተ ጋር ብቻ አይደለም፣ ነገር ግን ዛሬ በአምላካችሁ በእግዚአብሔር ፊት ከኛ ጋር በዚህ ከሚቆም ሰው ዛሬም ከኛ ጋር በዚህ ከሌለ ሰው ጋር ነው እንጂ የሚል እናገኛለን። እግዚአብሔር በሙሴ ላይ አድሮ ሕዝቡን የተናገረበትን እናገኛለን። እናንተ ሕዝብ ትሆኑኝ ዘንድ እኔም ደግሞ አምላክ እሆናችሁ ዘንድ የተናገርኩትን እፈጽም ዘንድ ብሎ በዚያን ጊዜ ከተገኙት ከእስራኤላውያንና በዚያ ካልተገኙት ግን ወደፊት በእነሱ አብራክ ካሉት ከልጆቻቸው ከልጅ ልጆቻቸው ከትውልዳቸው ሁሉ ጋር ቃል ኪዳኑ የጸና መሆኑን አሳይቶናል ማለት ነው። እንግዲህ ይሄንን ስናይ ጠቅላላ መጽሐፍ ቅዱስን ራሱ ስንመለከት ብሉይ ኪዳን ሐዲስ ኪዳን ብለን ነው የምንጠራው። ብሉይ የቆየ የነበረ ነባር ኪዳን፣ ነባር ከእግዚአብሔር ለሕዝቡ እግዚአብሔር ከእስራኤል ዘስጋ ጋር ያደረገው ቃል ኪዳን የተጻፈበት በመሆኑ ብሉይ ኪዳን ተብሏል። እንደገና ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሰው ሆኖ ያስተማራት ወንጌል ከዛም ሐዋርያቱ ያስተማሩት ደግሞ ሐዲስ ኪዳን ተብሏል ማለት ነው። እነሱ ራሳቸው ራሱ መጽሐፍ ቅዱስ የቃል ኪዳን ሰነድ ነው ብሎ ማጠቃለል ይቻላል። ከመጀመሪያው ጀምረን እስከ መጨረሻው ስናይ እግዚአብሔር ከሕዝበ እስራኤል ወይም እስራኤል ዘስጋ ከሚባሉት ከእስራኤላውያንና በኋላም ደግሞ እስራኤል ዘነፍስ ከተባሉ ከክርስቲያኖች ጋር እግዚአብሔር ያደረገውን በመታዘዝ ላይ የተመሰረተውን ቃል ኪዳን የያዘ ሰነድ ስለሆነ ማለት ነው። ይሄንን ራሱ እንዳንድ መነሻ አድርገን ልናየው እንችላለን። በብሉይ ኪዳን በኦሪት ዘዳግም ምዕራፍ 31 ቁጥር 25 እስከ 27 ላይ ተጽፎ እንደምናገኘው ታቦቱ በራሱ የቃል ኪዳኑ ታቦት ነው ይባል የነበረው። እሱ ራሱ በዚያ ላይ ያለውም ይህንኑ የሚገልጽልን ስለሆነ ማለት ነው። ይህንኑ የሚገልጽልን ስለሆነ ማለት ነው። ለምሳሌ በኦሪት ዘጸአት በዚያ በቃል ኪዳኑ ታቦት ላይ ከተጻፉት በጽላቱ ላይ ከሰፈሩት የመጀመሪያውን ብናይ እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ። ከግብጽ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከኔ በቀር ሌሎች አማልክት አታምልክ። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምስል ላንተ አምላክ አታድርግ፣ አትስገድላቸው፣ አታምልካቸውም። እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና ይልና በሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ አምላክ ነኝ ይላል። ይሄ በጽላቱ ላይ ከሰፈሩት ከዚህ በኋላ ያሉት ሁሉም እንግዲህ አትግደል፣ አታመንዝር፣ አትስረቅ የሚሉትን ጨምሮ ሌሎችም ጭምር አስርቱ ቃላተ ኦሪት የምንላቸው በቃል ኪዳኑ ላይ የተጻፉ በቃል ኪዳኑ ጽላት ላይ በጽላቱ ላይ የተጻፉ ናቸውና እሱ በራሱ የቃል ኪዳን ሰነድ ነው። የቃል ኪዳን ሰነድ ስለሆነ በዚህ ቅድም በጠቀስኩት ጥቅስ ላይ የቃል ኪዳኑ ታቦት ተብሎ ተመዝግቦ እናገኛለን። ኦሪት ዘጸአት ምዕራፍ 34 ቁጥር 28 ላይ በጽላቱም አስሩን የቃል ኪዳን ቃሎች ጻፈ ነው የሚለው። እነዚህ አስርቱ ቃላት የቃል ኪዳን ቃሎች መሆናቸውን ራሱ እግዚአብሔር በሙሴ ላይ አድሮ ነግሮናል። እንደገና ደግሞ በዚህ ኦሪት ዘጸአት ምዕራፍ 34 ቁጥር 10 ላይ እግዚአብሔርም ሙሴን አለው፣ እነሆ እኔ በሕዝብ ፊት ሁሉ ቃል ኪዳን አደርጋለሁ፣ በምድር ሁሉ በአሕዛብም ሁሉ ዘንድ እንደርሱ ያለ ከቶ ያልተደረገውን ታላቅ ተአምራትን አደርግልሃለሁ። እኔም የማደርግልህ ነገር ድንቅ ነውና አንተ በመካከሉ ያለህበት ይህ ሕዝብ ሁሉ የእግዚአብሔርን ሥራ ያያል ነው የሚለው። እና በፊትህ ቃል ኪዳን አደርጋለሁ ነው የሚለው ሙሴ፣ ሕዝቡም ያያል ይላል። እንግዲህ ቃል ኪዳኑንም እንዳደረገ በዚህም ምክንያት ታቦቱ ራሱ እንኳን የቃል ኪዳኑ ታቦት እንደተባለ፣ ይሄ የቃል ኪዳኑ ታቦትም በመካከላቸው በመኖሩ እግዚአብሔር በመካከላቸው የመኖሩ ምልክት እንደሆነ መጻሕፍት ይመሰክራሉ ማለት ነው። ስለዚህ ኪዳነ እስራኤል ይሄ ብቻ አይደለም። መጻሕፍቱን ብንመለከታቸው ብዙ ጊዜ ብዙ ጊዜ ባሳዘኑትም ጊዜ እንደገና ሲመለሱ እንደገና እግዚአብሔር ካሳዘኑት እንኳ በኋላ በምህረት ከተመለሰ በኋላ አሁንም ቃል ኪዳኑን ያጸናላቸው እንደነበር አስቀድሞ ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን እያሰበ ይራራላቸው እያሰበ ይምራቸው እንደነበረ ከቁጣው ይመለስ እንደነበረ እናያለን። ሌላው ይህንኑ በመታዘዝ ላይ የተመሰረተውን ቃል ኪዳን የበለጠ እንደው እንዲረዳን የምናየው ኪዳነ ዳዊትን። ኪዳነ ዳዊት እንግዲህ በዚሁ ቅድም መሪ አድርገን የወሰድነው ቃላችን ከመረጥኳቸው ጋር ቃል ኪዳኔን አደረግሁ ብሎ የተናገረው እግዚአብሔር በዚሁ በአባታችን በዳዊት ላይ ነው። እንግዲህ ከተመረጡት ውስጥ ነው። እንግዲህ አሁን እስራኤል ራሱ የተመረጡ ህዝቦች ስለነበሩ ነው ኪዳነ እስራኤልን ያየነው። ከመረጣቸው ከእስራኤል ጋራ ነው ቃል ኪዳኑን ያደረገው። አሁን ደግሞ ከመረጠው ከወደደው ከዳዊት ጋራ ያደረገውን እናያለን ማለት ነው። መዝሙር 77 ቁጥር 70 ላይ መዝሙር 77 ቁጥር 70 ላይ ባሪያውን ዳዊትን መረጠው ከበጎችም መንጋ ውስጥ ወሰደው ይላል። መረጠው ይላል። እንዲመረጥ ሆኖ ስለተገኘ የሚመረጥ ሰብዕና ስለነበረው ሊመረጥ የሚችል ልብ ስለነበረው ወንድሞቹ ሁሉ በአባታቸው በእሴይና በሳሙኤል ዘንድ የተሻለ ግምት ተሰጥቷቸው ለንግስና ታጭተው እንደነበረ ያው መጽሐፉ ይነግረናል፣ የምናውቀው ነው። ዳሩ ግን እግዚአብሔር የመረጠው ሰው እንደሚያይ እግዚአብሔር አያይም ነው ያለው ራሱ እግዚአብሔር። ሰው እንደሚያይ ለሳሙኤል የነገረው ሰው እንደሚያይ አይደለም እግዚአብሔር የሚያየው፣ ስለዚህ እነዚህን አልመረጣቸውም ብሎ በረኝነት ላይ በጎቹ ሲጠብቅ የነበረ ዳዊት ነው መጥቶ የተመረጠው ለዚያ የበቃውና ለዚህ ነው ባሪያውን ዳዊትን መረጠው ከበጎቹ መንጋ ውስጥ ወሰደው ከዚያ ከረኝነት አምጥቶ እንደ አከበረው እናያለን። እንግዲህ ለንግስና ሲያበቃው በቃል ኪዳንም ጭምር ደግሞ አክብሮ እንደሆነ ያው ቅድም እንዳልኩት መዝሙር 88 ከቁጥር 3 እስከ 5 ላይ ከመረጥኳቸው ጋር ቃል ኪዳን አደረግሁ፣ ለባሪያዬም ለዳዊት ማልሁ፣ ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ አጸናለሁ። ቃል ኪዳን ደግሞ ሲገባለት እናያለን። መረጠው፣ ከበጎች መንጋው መካከል ወስዶ መረጠው። ከዚያ በኋላ በቃል ኪዳን ነው ያከበረው። ህዝቡን የሚመራበት፣ ህዝቡን በሃይማኖት የሚመራበት፣ በርስቱ የሚያጸናበት፣ ህዝቡን የሚያስተዳድርበትን ቃል ኪዳን ሲሰጠው እናያለን። ዘርህን ለዘላለም አዘጋጃለሁ። ለሱ ብቻ ሳይሆን እንደ ዳዊት ያለ ህይወት ላላቸው ለሚታዘዙ፣ ዳዊት እንደታዘዘ በእግዚአብሔር ዘንድም ንጹህ ልብ እንደ ልቤ የሆነ ነው የተባለውና እንደ እግዚአብሔር እንደ ልቤ መባል እንደ እግዚአብሔር ሐሳብ ማለት የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ የተረዳ ሰው መሆኑን ነው የሚያሳየው። እንደ ልቤ የሆነውን የእሴይ ልጅ ዳዊትን አገኘሁ ማለት እንደ እግዚአብሔር ሐሳብ ማለት እግዚአብሔር የሚወደውን አይቶ መርምሮ እግዚአብሔር የሚወደውን የሚያደርግ፣ እግዚአብሔር የሚጠላውን አውቆ እግዚአብሔር ከሚጠላው ነገር መራቅ፣ ይሄ እንደ እግዚአብሔር ሐሳብ መሆን ስለሆነ ማለት እንደ ልቤ የተባለው ለዚህ ነውና እንደሱ እንደ ዳዊት ሆኖ ለተገኙ ሁሉ ለዘሩ የሚተርፍ ቃል ኪዳንን ለቅዱስ ዳዊት ሲሰጠው እናገኛለን ማለት ነው። ይሄንን ነው ለዘላለም ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ አጸናለሁ ነው። ይሄ ዙፋን ለልጅ ልጅ ይቀጥላል። ቅድም እንዳልኩት ግን መታዘዝን ይጠይቃል ማለት ለልጅ ልጅ የሚቀጥለው እንደ ዳዊት ሆኖ ሲገኙ ነው። እንደ ዳዊት ሆኖ ሲገኙ ነው ማለት ነው። ይሄንን እንግዲህ በተመለከተ በዚያው በመዝሙር 88 ከቁጥር 19 እስከ 38ም መዝሙር 131 ከቁጥር 10 እስከ 13ም ያሉትን ብናይ ካፌ የወጣውን አላረክስም፣ ዳዊትን እንዳልዋሸው አንዴ ማልሁ የሚሉ ቃላትን ሁሉ እናያለን። እግዚአብሔር አይዋሽምና እግዚአብሔር ከተናገረ በኋላም ደግሞ በተናገረው ነገር አይጸጸትም እግዚአብሔር። ስለዚህም ለዳዊት የማለለትን መሐላ እግዚአብሔር ሲጠብቅለት እናገኛለን። ሲጠብቅለት እንደሱ ሆነው ደግሞ በሚቀጥሉት የምናያቸው እንደሱ ሆነው ባለመገኘታቸው ደግሞ የቃል ኪዳኑ ደግሞ በረከት ደግሞ ከዚያው ደግሞ ከዘሩ ከልጆቹ ከልጅ ልጆቹ ደግሞ ሲወጣም እናገኛለን ማለት ነው። ቃል ኪዳን ከልጅ ልጅ ይወርዳል። ከልጅ ልጅ ለትውልደ ትውልድ ይተላለፋል። ለትውልደ ትውልድ የሚተላለፈው ግን ያንን አባታቸውን የቃል ኪዳኑን ተረካቢ መስለው እናቶቻቸውን አባቶቻቸውን መስለው ሲገኙ እንደሆነም ጭምር ወደፊት በስፋት እናያለን ማለት ነው። ሌላው እንግዲህ በመታዘዝ ላይ ከሚገኙ ቃል ኪዳኖች በመታዘዝ በረከታቸው ተስፋቸው ከሚፈጸም ቃል ኪዳኖች ውስጥ ሐዲስ ኪዳንን በሐዲስ ኪዳን የተሰጡትን ቃል ኪዳኖች የበለጠ ሰፋ አድርገን እናያቸዋለን ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከሶስቱ አካላት አንዱ አካል ወልድ ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ከሆነ በኋላ ካደረጋቸው ስራዎች አንዱ በቃል ኪዳን ሰዎችን በሕጉ በስርዓቱ በሃይማኖት ጸንተው ለተገኙ በክርስትና ሃይማኖት ጸንተው ለተገኙ በመታዘዝም ላይ ደግሞ ለጸኑ በቃል ኪዳን ማክበር እንደሆነ መጽሐፋችን የአዲስ ኪዳን መጻሕፍት ሁሉ ይመሰክራሉ። ከነዚህ ውስጥ የተወሰኑትን አሁንም ለማየት ብንሞክር አስቀድሞ ስለዚህ ቃል ኪዳን የተነገረውን በማስቀደም እናያለን። ለአዲስ ኪዳን ስለ ሐዲስ ኪዳን ማለት ነው። ስለ ሐዲሱ ቃል ኪዳን እግዚአብሔር ከሰው ልጆች ጋር ስለሚገባው ስለ ሐዲሱ ቃል ኪዳን ነቢየ እግዚአብሔር ኤርሚያስ እግዚአብሔር በነቢዩ በኤርሚያስ ላይ አድሮ ምዕራፍ 31 ከቁጥር 31 እስከ 35 ድረስ እንዲህ ብሎ አስቀድሞ ተናግሮ ነበር ስለ ሐዲሱ ቃል ኪዳን። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብጽ ሀገር አወጣቸው ዘንድ እጃቸውን በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳን ያልጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር። ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል እግዚአብሔር። በደላቸውን እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ አላስብምና ይላል። ይህ ስለ አዲስ ኪዳን ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሰው ሆኖ ስለሚፈጽመው የድህነት ሥራ፣ ስለ አዲሱ ዓለም ስለዳነበት፣ አዳምና ሔዋን ልጆቻቸውም ጭምር የዕዳ በደላቸው ስለተደመሰሰበት፣ ሁላችንም ዘላለማዊ ሕይወት ስለምናገኝበት ቃል ኪዳን አስቀድሞ ነብዩ ላይ አድሮ እግዚአብሔር የተናገረው ነው። ስለ አዲስ ኪዳን የተነገረ መሆኑንም ደግሞ ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን 8 ምዕራፍ 8 ከቁጥር 8 እስከ ፍጻሜው ላይ እንዳለ አሁን ያነበብኩትን በትንቢተ ኤርምያስ ምዕራፍ 31 ላይ የሚገኘውን ኃይለ ቃል እንዳለ ወስዶ ስለዚህ ስለ አዲስ ኪዳን ስለ ሕገ ወንጌል የተነገረ ሕገ ወንጌል ስለተሰራችበት ስለ ዘመነ ስጋዌ የተነገረ መሆኑን ቅዱስ ጳውሎስ ያንኑ ኃይለ ቃል ጠቅሶ አመስጥሮልናል ማለት ነው። አገናዝቦልናል፣ ሁለቱን አያይዞልናል። እንግዲህ በዚህ ቃል ኪዳን መሰረት ራሱ ይሄ አዲስ ኪዳን ራሱ ትንቢት የተነገረለት ኪዳን ነው ማለት። ኪዳኑ ራሱ አስቀድሞ በቃል ኪዳን የጸና መሆኑን ነው የምናየው። እንግዲህ የእግዚአብሔር ወሰን የሌለው ፍቅሩና ቸርነቱ የዚህ ቃል ኪዳን መሰረት ነው። እንግዲህ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ፍቅር ኃያል ወልድን ሳበው፣ ስቦ ምን አደረገው ትል እንደሆነ እስከ ሞትም ድረስ አደረሰው ብለው አባቶቻችን በመጽሐፈ ቅዳሴ ላይ ያሰፈሩት ወደር የሌለው መስፈርት የሌለው ወሰን የሌለው ፍቅሩ ቸርነቱ የተገለጠበት ቃል ኪዳን በተለይ አዲስ ኪዳን ፍቅሩ ቸርነቱ በብሉይ ኪዳንም ተገልጿል። የበለጠ የበለጠ እግዚአብሔር ሰው ሆኖ በትሁት ወርዶ ራሱን ዝቅ አድርጎ ሰው ሆኖ የፈጸማቸው የቸርነቱን ዳርቻ ማወቅ ባይቻልም ግን ኃያል የሆነውን ፍቅሩን ታላቅ የሆነውን ቸርነቱንና ፍቅሩን ለሰው ያለውን ፍቅር የሚያሳይ ስለሆነ ማለት ነው። የሚያሳይ ስለሆነ ይህ ነው መሰረቱ ለዚህ ለሐዲስ ኪዳን የእግዚአብሔር ወሰን የሌለው ፍቅሩና ቸርነቱ ነው መሰረቱ ማለት ነው። ይህንን እንግዲህ ትንቢተ ኢሳይያስ ምዕራፍ 63 ከቁጥር 5 እስከ 10 ላይ ሄደን ማንበብ እንችላለን ማለት ነው። መነሻው ደግሞ ለዚህ ለሐዲስ ኪዳን መነሻው የአባቶቻችን ጩኸት ነው ማለት ነው። ጩኸት ነው። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ፣ እነሆ ብርሃንህንና ጽድቅህን ላክ እነርሱ ይምሩኝ ወደ መቅደስ ተራራም ይውሰዱኝ እያሉ አባቶቻችን አስቀድመው የጮሁት ምሳሌ በመመሰል ትንቢት በመናገር ነቢያቱ ሁሉ ይጮሁ ስለነበረ ምን ነው ሰማያትን ቀደህ ብትወርድ እያሉ ይናገሩ ስለነበረ ያ ነው። ያ ደግሞ የራሱ አስተዋጽኦ ነበረው ማለት ነው። አስተዋጽኦ ነበረው። ወደር የሌለው ወሰን የሌለው ምንም ሊነገር የማይችለው የእግዚአብሔር ፍቅርና ቸርነት መሰረት ቢሆንም ግን የአባቶችም ጩኸት ደግሞ አስተዋጽኦ እንዳለው ደግሞ ያው መረሳት ስለሌለበት ማለት ነው። ከአዳም ጀምሮ ያቀረቡት መስዋዕት ምንም እንኳን መስዋዕታቸው ያቀረቡት መስዋዕት የተናገሩት ትንቢት ክህነታቸው ዕጣናቸው ፍጹም የሆነውን ድህነት ባያስገኝም ፍጹም የሆነውን ድህነት ያስገኘው ግን የእነሱ ጩኸት ግን አስተዋጽኦ አለበት ማለት ነው። ለምሳሌ አዳምና ሔዋን የጮሁት ጩኸት ማለት ነው። የጮሁት ጩኸት በሐሙስ ዕለት ወበመንፈቃ ዕለት እተወለደ ወለተ ወለተከ ከልጅ ልጅህ ተወልጄ በሜዳ ድኬ አድጌ በመስቀል ተሰቅዬ ሞቼ በደሜ በመስቀሌ አድንሃለሁ የሚለውን ቃል ኪዳን ያስገኘው የአዳምና የሔዋን እንባ ለቅሶ መስዋዕት ነው። ያንን ቃል ኪዳን ፍጹም ድህነቱን ባያመጣም ፍጹም ድህነቱ የሚመጣበትን ቃል ኪዳን ግን አስገኝቷል። ያንን ነው ሐዋርያው ቅዱስ ጳውሎስ በገላትያ 4 ቁጥር 4 ላይ የዘመኑ ቀጠሮ በደረሰ ጊዜ፣ ቀጠሮ በደረሰ ጊዜ፣ ዘመኑ በደረሰ ጊዜ ያለው ማለት ቀጠሮ ስለነበረ በቃል ኪዳን የታጠረ ቀጠሮ ስለነበረ ማለት ነው። ያንን ቃል ኪዳን ያስገኘው የአበው ጩኸት ነው። የአበው ጩኸት ዝም ብሎ መና አልቀረም። ፍጹሙን ድህነት ማምጣት ባይችልም ፍጹሙ ድህነት የሚመጣበትን ተስፋ ግን አስገኝቷል። ይሄንን ነው እንግዲህ አባቶቻችን ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአባቶቻችን ተስፋ በድንግል ማርያም ተፈጸመ፣ በቀራንዮ አደባባይም ሕይወት መድኃኒት የሚሆን መስቀል ተተከለ ያሉት ይሄንን ነው። ያ አባቶች ተስፋ ነበራቸው፣ ቃል ኪዳን ነበራቸው። አስቀድመው አሻግረው ተመልክተውታል፣ ሰምተውታል ድምፁን። እነ ቅዱስ ዳዊት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ንበውን ከሰ ውስተ አብያቲሁ ለእግዚአብሔር፣ እነሆ በኤፍራታ ሰማነው፣ በዱር ውስጥ አገኘነው፣ ከእንግዲህ ያለመከልከል ወደ እግዚአብሔር ቤቶች እንገባለን እያሉ ከዘመኑ ሳይደርሱ እንደደረሱ ሆነው ሳያዩ በአይነ ስጋ ሳያዩ በአይነ ነፍስ በመንፈስ ቅዱስ መነጽርነት አይተው ከጊዜው ሳይደርሱ አሻግረው አይተውና ሰምተው ስለዚህ ስለ አዲሱ ኪዳን ዘመን የተናገሩት በዚህ ምክንያት ነውና ያ ተስፋ በድንግል ማርያም ነው የተፈጸመው አማናዊ የሆነውና ይሄንን ነው ይሄ የሚያስረዳን። እንግዲህ ይሄን ያህል ስለ አዲሱ ኪዳን በዚህ በአዲሱ ኪዳን ውስጥ ያሉትን ደግሞ ለቅዱሳን የተሰጠ ቃል ኪዳን በሰፊው ስለምናይ ማለት ነው። ይሄን ያህል ካየን እንግዲህ በሐዋርያት ሥራ ምዕራፍ 3 ከቁጥር 21 እስከ ፍጻሜው ያለውን ከዘዳግም 18 15 እስከ 19 ከወንድሞችህ መካከል እንዳንተ ያለ ነቢይ አስነሳለሁ፣ ያንን ነቢይ የማትሰማ ትውልድ ከትውልዷ ተለይታ ትጥፋ ትደምሰስ ትደምሰስ ያለውን ሁሉ እዚህ ሁለቱ ሐዋርያው ወንጌላዊ ሉቃስ በጻፈልንም ሙሴ አስቀድሞ የተናገረውን እናገኛለን ማለት ነው። እነዚህ ስለ ሐዲስ ኪዳን አስቀድሞ የተነገሩ ቃል ኪዳኖች ናቸው። እነዚህን መሰረት አድርጎ ነው ሌሎች ቃል ኪዳኖች ሁሉ እንግዲህ የሚቀጥሉት ማለት ነው።
እንግዲህ በዛሬው መርሃ ግብራችን ካለፈው ቀጥለን በሰዎች መታዘዝ ላይ የተመሰረተ ቃል ኪዳን የሚለውን ኪዳነ አብርሃምን የበለጠ ሰፋ አድርገን አይተናል። ከዛ በኋላ ደግሞ አጠቃላይ እስራኤላውያን ለነሱ በእስራኤል ዘስጋ ለነሱ የተሰጠውን ቃል ኪዳን እግዚአብሔርም ያደረገላቸውን ያ ቃል ኪዳንም በመታዘዝ ላይ የተመሰረተ መሆኑን ከዚያም አያይዘን ራሱ መጽሐፉ ብሉይ ኪዳን ሐዲስ ኪዳን ከዚሁ የቃል ኪዳን ሰነድ መሆኑን ታቦቱ በራሱ የቃል ኪዳኑ ታቦት እንደሚባል እንዲሁም ደግሞ ኪዳነ ዳዊትን አይተን ነው እንግዲህ መጨረሻ ላይ ሐዲስ ኪዳን በኤርሚያስ አስቀድሞ ትንቢት የተነገረለት ሐዲስ ኪዳን ቅዱስ ጳውሎስ ለዚህ ስለ ሐዲስ ኪዳን የተነገረ መሆኑን አያይዘን ይሄን እነዚህን አይተን የአጠቃላይ ተስፋዎቹ የአባቶቻችን ተስፋ በእመቤታችን በድንግል ማርያም መፈጸማቸውን አጠቃላይም ደግሞ ተፈጸመ ብሎ በቀራንዮ አደባባይ መስቀል በተተከለበት ኪዳናቱ አጠቃላይ ተስፋው ሁሉ በቀራንዮ አደባባይ ላይ መፈጸሙን አይተን ነው እስካሁን የተጓዝነው። እንግዲህ ቀጣዩን በሚቀጥለው ዕለት በሚቀጥለው መርሃ ግብር እናቀርባለን። ለጊዜው ግን ያለንን መርሃ ግብር በዚህ እንቋጫለን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።